ጤና ይስጥልኝ ውድ የማርሲል ቲቪ ተመልካቾች፣ አሁን የምገኘው ቢሮዬ ነው። ከሰዓት በኋላ የሮሜ መጽሐፍ ምዕራፍ 12ን አስተምራለሁ። ከዛ በፊት ዝግጅቴን እያጠናቀቅኩኝ ይገኛል። እግዚአብሔር እየረዳን የሮሜ መጽሐፍ ትምህርታችን ምዕራፍ 12 ደርሰናል። አሁን ዝግጅቴን ስላጠናቀቅኩኝ ወደ አገልግሎት ከመግባቴ በፊት ወደ አንድ ቤተሰብ ሄጄ የምጠይቃችሁ ጥያቄ አለ። ያም ደግሞ ምንድን ነው ካላችሁ፣ እንደምታውቁት የመልካም ወጣት ማዕከል ግንባታ ስራችንን ጀምረናል። ማዕከሉ ስራው ሰፊ ነው። የሚያስፈልገንም የገንዘብ መጠን እጅግ ብዙ እንደሆነ መገመት ያዳግታችኋል ብዬ አላስብም። ይህን ማዕከል ለመገንባት ካሰብኳቸው የገቢ ማሰባሰቢያ መንገዶች አንዱ በመላው ኢትዮጵያ 100,000 ጫማዎችን መሰብሰብ ነው። 100,000 ጫማዎችን ስሰበስብ በእነዚህ ጫማዎች አማካኝነት ወደ 25 ሚሊዮን ብር አካባቢ ለመሰብሰብ እቅድ በመያዝ ነው። ከእናንተ ቤት አንዳችሁ አንድ ጫማ፣ ሌላችሁ ደግሞ ሌላ ጫማ ብትሰጡኝ እኔ ጫማውን መግዛት ለሚፈልግ ሰው በአዲስ አበባ ለብዙ ሰዎች በማቅረብ ማዕከሉ መገንባት እንችላለን። ከእያንዳንዳችሁ ቤት ባል አንድ ጫማ፣ ሚስት አንድ ጫማ፣ ከልጃችሁ አንድ ጫማ፣ እኔ ሌላው፣ ስንቶቻችን በቤታችን የማንጠቀምባቸው ወይም ደግሞ እየተገለገልንባቸው ጫማዎች እንዳሉ እኛ እናውቃለን። እናንተም ደግሞ ይሄን ጫማ እንደማትከለክሉኝ ተስፋ አደርጋለሁ። ያደረጋችሁትን ጫማ ብትሰጡኝ እኔ ደግሞ ማዕከሉን እሰራለሁ። ወዳችኋለሁ። እንሄዳለን። 100,000 ጫማ ነው በኢትዮጵያ ለመሰብሰብ እቅድ የያዝነው። እንደ ሐዋሳ 10,000 ጫማ ለመሰብሰብ አስበናል። ከተቻለ ከዛም በላይ በአዲስ አበባ ከ50,000 በላይ ጫማዎችን እንሰበስባለን ብለን እናስባለን። በቤተ ክርስቲያናችን እንደዚሁም ከዚህ በኋላ በቴሌቪዥን ላይ በምትመለከቱት ስልክ ቁጥሮች ወይም ደግሞ የመሰብሰቢያ ማስታወቂያ በምንናገርባቸው ቦታዎች ላይ ጫማዎቹን በመላክ በማምጣት ከኛ ጋር ማዕከሉ እንድትገነቡ በጌታ ፍቅር ጠይቃችኋለሁኝ። እነዚህ ጫማዎች ምናልባት እናንተ ጋር ዋጋ ባይኖራቸው እኛ ጋር ግን ዋጋ ይኖራቸዋል። አንደኛ ትልቅ ስራን በትንሽ ነገር መስራት እንደሚቻል አሁን ላለው ትውልድም ለሚቀጥለው ባለራዕይ ትውልድም ማሳየት እና ማረጋገጥ መቻል ሌላኛው የዚህ ስራ ዓላማ ነው። ትልቅ ነገር ይዘን ያንን ትልቅ ነገር ለመስራት ትልቅ ነገር እስክናገኝ ድረስ አንጠብቅም። በትንሽ ነገር ተነስተን ያሰብነውን ትልቅ ነገር ማሳካት እንችላለን። እናንተ ከቤተሰባችሁ፣ ከጓደኛችሁ፣ ከጎረቤታችሁ፣ ከዘመዶቻችሁ፣ ሀገር ውስጥና ውጭ ሀገር ካሉ ሰዎች ጫማ ብትሰጡኝ እኔ ማዕከሉን እገነባለሁ። እንደምታዩት ወደ አንድ ቤተሰብ ሄዳለሁ፣ ይዣቸው ሄዳለሁ። እዛ ቤት እንሄዳለን፣ ጫማ እንጠይቃለን። ይሰጡናል አይሰጡንም የሚለውንም በዛው እናረጋግጣለን። ጌታ ከረዳን ይሰጡናል፣ ካልረዳን ደግሞ አስተያየት ይሰጡናል። አሁን ወደምንሄድበት ቤተሰብ ጫማ ይሰጡናል ወይስ አይሰጡንም? አብረን እናያለን። ጫማ ከሰጡን እሰየው። ከ100,000 ጫማዎች ውስጥ የሚያስፈልገን 99,000 ጫማ ነው። አንድ ጫማ አግኝተናል ማለት ነው። አንቺ ወይም አንተ፣ ባል ወይ ሚስት፣ ልጆች፣ ወጣቶች፣ በመላው ኢትዮጵያ ላለፉት 3 ዓመት ሳስተምራችሁ የነበራችሁ መልካም ወጣቶች ጫማ ብትሰበስቡልኝ እኔና አብረውኝ ያሉ ወንድሞች ደግሞ በቀላሉ resource create አድርገን ማዕከሉ መገንባት እንችላለን ማለት ነው። ወዳችኋለሁ። ዘመቻ 100,000 ጫማ ከዚህ ቀን ጀምሮ ጀምረናል ማለት ነው። ወዳጆቼ የሆናችሁ በመላው ኢትዮጵያ የምትገኙ ቤተሰቦች ይሄንን እናቶች፣ የኢትዮጵያ እናቶች፣ አባቶች፣ ወጣቶች ሁሉ ይሄንን ጥሪዬን ተቀብላችሁ አብራችሁ እንድትሰሩ በጌታ ፍቅር ጠይቃችኋለሁ። አዳማ ድረስ እመጣለሁ፣ ቢሾፍቱ እመጣለሁ፣ ድሬዳዋ እመጣለሁ። ጫማውን ለመሰብሰብ እናንተ ብቻ ሰብስቡልኝ። የቤተሰባችሁን ከአንዳችሁ ሌላችሁን በመጠየቅ ይህን ብታደርጉ በቀላሉ ማዕከሉን እንገነባለን ማለት ነው። ወዳችኋለሁ። ዘመቻ 100,000 ጫማ።
ዓላማ ይዞ የተሰለፈ የሚያስፈራ ያንተ ሰራዊት ጠላቱን ሁሉ እያሸነፈ ባንተ መሪነት ቀንና ሌሊት ባህር ተሻግሮ በምድረ በዳ ጊንጡን
እንግዲህ አሁን ደርሰናል። የቤተ ክርስቲያናችን አባልና አገልጋይ ቤት ነው ይዣችሁ የምሄደው። ትሰጠናለች አትሰጠንም የሚለውን ነገር አብረን እናያለን። እንግዲህ እንደማትጨክንብኝ ተስፋ አድርጋለሁ። ይህንን ሀገራዊ ራዕይና ስራ እየሰራን ሀገሩን የሚወድ ልጆቹን የሚወድ ሰው ጫማ ይከለክለኛል ብዬ ተስፋ አላደርግም። ቆንጆ ቆንጆ ጫማ ደግሞ ካለ እሱን እናንተ ደግሞ መታችሁ ትገዛላችሁ ማለት ነው። ስለዚህ ማዕከሉን እንገነባለን ወይ እንገነባለን። ይሄ ማዕከል አስገራሚ ማዕከል እንደሚሆን ምንም ጥርጥር የለኝም።
ኦ ሃሌሉያ።
ምስኪን ድሆች ዘይት የሚቀባ በአደባባዩም በቤቱ
ጫማ ለመውሰድ እንደመጣው አልተናገርኩም። ጤና ይስጥልኝ ቢኒ፣ እንደምን ኖት?
ደህና።
ደህና ኖት? አሉ ማሚ አለች?
አለች።
እሺ።
የጌታ ኃይሉ ሲገ እናያለን ገና።
በጌታ ምስጋና ከዚህ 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 የሚበልጥ የጌታ ኃይል
ለብሔራዊ ቡድን ተስፋ የተጣለብን ተጫዋች ነበር። ጤና ይስጥልኝ።
እጅ ያለው ሰው እስቲ እጅ ታይ። ኧረ እኔ ዝም አልልም፣ ዝም አልልም።
እንዴት ነሽ? ጤና ይስጥልኝ። እንደምን ኖት?
ጫማ ፍለጋ እንደ
ዓላማ ይዞ የተሰለፈ የሚያስፈራ ያንተ ሰራዊት ጠላት
እንትን እያልኩ ነው ያስተካከልኩ። እንዲህ ነኝ እኮ፣ ትእዛዝን በትክክል ነው የምሰማው።
በእውነት?
ታዲያ።
እስቲ።
ቶሎ ቶሎ የሆነ ነገር አድርጉትና ይገድለኛል ይሄ ሰውዬ ብዬ።
ጫማ ስጡ ሲባል አይደለ? ስለዚህ በቴሌቪዥን ስትከታተል ስለነበረ መምጣቱ አይቀርም እኔ ቤት ወይ ደግሞ ይዤ መሄዴ አይቀርም ብላ እያዘጋጀች ነበረ። ይህንን ጫማ አስቡት። ይሄ አሁን የአንደኛ ጫማ ነው እ? ይህን ጫማ አስብ እንግዲህ፣ ይህን ጫማ አስብ፣ ይህን ጫማ አስብ፣
ጫማ እንደሚሆኑ እንጃ።
ይህን ጫማ ይህን ሰጪ ነው።
ኦ ሃሌሉያ፣ ሃሌ ሃሌሉያ፣ እያሸነፈ ዘላለም ነዋሪ እንደ አምላካችን ያለ ታዳጊ።
የቤተ ክርስቲያናችን አባልና አገልጋይ ነች። ጫማ ትሰጡናላችሁ ወይ ብዬ ስጠይቅ መጠየቁ ወይም መውሰድ አይቀርም ብላ ነው ስታዘጋጅ የነበረው። ይዛችሁ ኑ ብያለሁ ዛሬ church ማለት ነው። ስለዚህ እኔም አልነገርኳትም ስመጣ ግን እያዘጋጀች ነበር። መልካም አገልጋይ ነች ማለት ነው። በጣም የራያችን ዋና ሰራተኛ ነች። እንወድሻለን። እዚህ ድረስ የመጣው ጫማ ለመውሰድ ነው። ፌስታል አምጡልኝ። የሰጠችን ደግሞ እሷ የምታደርገው ነው። እንድትሰጡ የምንፈልገው እናንተ የምታደርጉትን ነው። እናንተ የምታደርጉትን ሌላ ሰው ያደርገዋል፣ ይገዛናል፣ ማዕከሉን እንገነባለን ማለት ነው። እናመሰግናለን ስለሰጠሽን፣ እግዚአብሔር ይባርክሽ። ትውልድ እንሰራለን። ሁለት፣ ሶስት፣ አራት፣ አምስት። እቺ አሁን እንዴት አንደኛ ነች መሰለች። ስድስት፣ ሌላ ፌስታል አምጣት። ሰባት፣ ስምንት፣ ስምንት፣ ዘጠኝ። እቺ አሁን እንዴት አንደኛ ነች። 10፣ 10። ጌታ ይባረክ። ምርኩ ይሄ ጫማ፣ ይሄንን ጫማ፣ ይሄን ጫማ አስቡት። አዎ፣ በአማካይ ነው፣ በአማካይ ነው እንግዲህ ዋጋው አልወጣም፣ ግን ትንሹ 100 ብር ነው አንድ ጫማ ብለን ብንል፣ ትልቁ 500 ብር ነው ብለን ብንል፣ እንደው ዝም ብለን on average 250 ብር ነው ሁሉም ጫማ የሚሸጠው ተብሎ ቢባል አንድ ቀን ሚሊኒየም አዳራሽ ግቢ ውስጥ መጥታችሁ በ250 ብር የ4000 ብር ጫማ ትገዛላችሁ ማለት ነው። ወዳችኋለሁ። ይቺ አሁን እንዴት እንደምታምር በስመ አብ።
ድሆች ዘይት የሚቀባ በአደባባዩም በቤቱ ተክሎ
እናመሰግናለን። ያው አልቆጠርነውም፣ ከ15 እስከ 20 ይሆናል። እናመሰግናለን። ሌላ የቀረ የደበቅሽው ካለ በጥቂት ቀናቶች ውስጥ እየተበረታታሽ በዙር እንድታወጪ እናደርጋለን። በጣም እናመሰግናለን።
ዓላማ ይዞ የተሰለፈ የሚያስፈራ ያንተ ሰራዊት ጠላቱን ሁሉ እያሸነፈ ባንተ መሪነት
ተሳክቶልናል። ዛሬ የእናታቸውን ጫማ ሰጥተውናል። ሌላ ቀን የአባታቸውን ደግሞ ጫማ መተን እንጠይቃለን። እኔና አላዛር አንድ 20 ጫማ አካባቢ አግኝተናል። ሌሎች ቅዱሳኖችን ቤት እንሄዳለን። ወዳችኋለሁ። ጎረቤታችሁ ጋር፣ ጓደኛችሁ ጋር፣ ቤተሰባችሁ ጋር ጠይቁ። እንገነባዋለን።
ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም ወሰን አሰፋ።
ታዳጊ ከቶ የታለ?